بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين وعلى آله وأصحابه ومن تبعهم بإحسان إلى يوم الدين، ثم أما بعد، السلام عليكم ورحمة الله وبركاته። እህትና ወንድሞች፣ እንግዲህ ኢንሻአላህ ባለፈ ደርሳችን ላይ الرحمن على العرش استوى ተከታታይ እያየን ነበር። ዛሬ ክፍል 4 ይመስለኛል ኢንሻአላህ ክፍል 4። በነገራችን ላይ ያው አሕባሾች ማሻአላህ በ comment እየተንጫጫችሁ ነው። በህይወት መኖራችሁ ራሱ አንድ ነገር ነው። እንኳን ኖራችሁ እኛ እንኳን ያው እህትና ወንድሞቻችን ገና አቂዳቸውን ያላወቁ አቂዳቸውን እንዲያውቁ፣ ድንገት ከአቂዳ ወጥቶ ኡሊል አልባብ የሆኑ እነዛ የአእምሮ ባለቤት የሆኑ ከዚያ አይቶ እንዲገሰጹ፣ ከዚያ አይቶ እንዲማሩ ለማድረግ ነበር። ይህንንም እውነታ እያያችሁ ደግሞ አንሰማም ብላችሁ በ comment ስር የምትሳደቡና በ comment ስር ብዙ የምታወሩ አላህ ሂዳያ ይስጣችሁ እንጂ ምንም አይደለም። ኢንሻአላህ ያው ሐዲሱም ይኸው አይታችሁ ከፍታችሁ ያነበባችሁ ትክክል ነው አይደለም ብላችሁ ብታነቡ የተሻለ ይሆናል። ፈረሱም ይኸው ሜዳው ይኸው እንደተባለ ማለት ነው። ስለዚህ ክታቡን አውጥቶ አይቶ እንዴት ነው ብሎ ጎን ለጎን አይቶ የራስዎን ምርጫ መውሰድ የእርሶ ነው እና ከመሳደብ እንግዲህ እንዲህ ብታደርጉ የተሻለ ነው እላለሁኝ። ጀዛኩሙላሁ ኸይረን። እንግዲህ share በማድረግ ለሌሎቻችሁ እንድታሳላልፉ በአላህ ሱብሓነሁ ወተዓላ ስም እጠይቃችኋለሁኝ። ኢንሻአላህ ወደ ደርሳችን። እንግዲህ ባለፈ ያየነው الرحمن على العرش استوى፣ استوى ማለት መደላደሉን ነው። አላህ ሱብሓነሁ ወተዓላ ያየነው ከአርሽ በላይ የተደላደለ ነው ብለን ከቁርአን ከሐዲስ እያየን ነበርና ዛሬ ደግሞ የምናየው ከዚሁ ጋር ተያይዞ ማለት ነው አላህ ሱብሓነሁ ወተዓላ እንግዲህ ነገራቶች እሱ ዘንድ መሆኑን፣ ነገራቶች እሱ ዘንድ መሆኑን፣ አላህ ለራሱ የሆነ ካስ ቦታ እንዳለው የሚያሳየን። ለምሳሌ ፈርሓን አቡ አብደላህ ጋር ነው ቢባል አቡ አብደላህ የሆነ የራሱ ካስ ቦታ አለው ማለት ነው። ያለበት ቦታ አለ ማለት ነው። ለየት አለ። ተስማማን ወይ? ደግሞ ፈርሓን ትምህርት ቤት ነው ብባል ትምህርት ቤት ራስ ካሱ የሆነ ቦታ አለው ማለት ነው። ተስማምተናል። Okay፣ አሁን ከዚህ ጋር ያይዘን ነገራቶች በአላህ ዘንድ ናቸው ሲባሉ አላህ بلا مكان ከሆነ፣ ያለ ቦታ ከሆነ አላህ ስብሐነሁ ወተዓላ ያለው ለምን ነገራቶች እሱ ዘንድ ነው ይባላል? አንድ ሰው እኮ ፍሪጅ ከቴፕ ጎን ነው ብባል ከመሬት ተነስቶ አይደለ፣ ፍሪጅ እና ቴፕ እኩል ወይ ደግሞ አንድ ቦታ ስለሆኑ ነው። ወይ ደግሞ ፍሪጅ የሆነ ቦታ የያዘ ቦታ አለውና ቴፕ ፍሪጅ ጋር ነው ከተባለ ፍሪጅ የት እንደሆነ ይታወቃል ማለት ነው። ከመጀመሪያው ነው ስለሚታወቅ ቴፕ ፍሪጅ ጋር ነው ትላለህ። ለምሳሌ ወንድም የት ነው ብሎ ሰው ቢጠይቀኝ ትምህርት ቤት ጋር ነው ብለን ብላቸው ወይ ደግሞ ትምህርት ቤት አጠገብ ቆሟል ብል ትምህርት ቤት የት እንደሆነ ይታወቃል። ከላይ ነው ከታች ነው እንደሆነ ይታወቃል። እንደ አካባቢው እንኳን ብንመለከት ማለት ነው። ስለዚህ አላህ ስብሐነሁ ወተዓላ ነገራቶቹ በሱ ዘንድ ነው ሲባል ለምንድን ነው ተባለ? እስቲ አብረን እንመለከት። ባረከላሁ ፊኩም። እንግዲህ ومن ذلك التصريح باختصاص بعض الأشياء بأنها عند الله. قال تعالى الله سبحانه وتعالى እንደዚህ ይላል፣ إن الذين عند ربك لا يستكبرون عن عبادته ويسبحونه وله يسجدون። እንግዲህ አላህ ስብሓነሁ ወተዓላ ሱረቱል አዕራፍ ምዕራፍ 7 ቁጥር 206 ላይ እንዲህ ይላል፣ إن الذين يستكبرون እነዛ በአላህ ስብሓነሁ ወተዓላ ዒባዳ ላይ የሚኮሩ፣ إن الذين عند ربك እነዛ ጌታ ዘንድ ያሉ ይላል። ወን እነዛ ጌታ ዘንድ ያሉ لا يستكبرون አይኮሩም። ማን? ጌታ ዘንድ ያሉ እነማን ናቸው? መላኢካዎች ነው፣ የታወቀ ነው። አላህ ስብሓነሁ ወተዓላ መላኢኮች ለእሱ ቅርብ እንደሆኑ ተናግሯል ማለት ነው። ወልመላኢከቱ ልሙቀረቡን ቅርብ የሆኑት መላኢካዎች እሱ ዘንድ እንደሆኑ፣ እንዲሁም ደግሞ የሕሚሉን አልዓርሽ እነዛ አርሽ የሚሸከሙት መላኢካዎች እሱ ለእሱ ቅርብ እንዳሉ እሱ ዘንድ እንዳሉ ተናግሯል አይደለ እንደ አላህ ስብሐነሁ ወተዓላ በቁርአኑ። አሁን ምንድን ነው አለን? إن الذين عند ربك لا يستكبرون عن عبادته አለ። እነዛ በጌታህ ዘንድ ያሉ አላህን ስብሓነሁ ወተዓላ ከመገዛት አይኮሩም አለ። ወዩሰብሑነሁ ወለሁ የስጁዱን እሱን ያጠራሉ ለእሱም ይሰግዳሉ አለ። ስለዚህ እነማን?
እሱ ዘንድ ያሉ አላህ የሆነ ኻስ የሆነ ቦታ አለው ማለት ነው። እሱ ዘንድ ሲባል እንጂ አላህ ያለ ቦታ ቢኖረው እሱ ዘንድ አይባልም። ምክንያቱም አላህ ያለ ቦታ አይታወቅም እንደምትሉ ከሆነ፣ الله موجود بلا مكان እንደምትሉ አላህ ያለ ቦታ አለ ሲባል ታዲያ እንዴት ነው አላህ ዘንድ አለ ብለን አንድ ነገር የምንወስነው? ምክንያቱም ያለ ቦታው ስለማይታወቅ እክሌ አላህ ዘንድ አለ፣ እንትና አላህ ዘንድ አለ ልንል አንችልም ማለት ነው። ስለዚህ ራሱ አላህ ስብሐነሁ ወተዓላ ኻስ የሆነ ቦታ መኖሩ ያሳያል። ስለዚህ አላህ ከአርሽ በላይ መሆኑን ከዚህም እግረ መንገዳታችን እንረዳለን። በሌላኛው ቁርአን ላይ وله من في السماوات والأرض ومن عنده لا يستكبرون عن عبادته ولا يستحسرون ይላል አላህ ስብሓነሁ ወተዓላ። በመሬትና በሰማይ ውስጥ ያለ ሁሉ የአላህ ስብሓነ የእሱ ነው፣ የአላህ ስብሓነሁ ወተዓላ ነው። ومن عنده በአላህ ዘንድ ያሉ መላእክቶች لا يستكبرون አይኮሩም፣ عن عبادته እሱን ከመገዛት ምንም አይኮሩም፣ ولا يستحسرون አይሰለቹምም ይላል አላህ ስብሓነሁ ወተዓላ። ተማም። በሌላኛው ቁርአን ላይ ሱረቱ ተሕሪም ምዕራፍ 61 ላይ እንዲህ ይላል አላህ ስብሓነሁ ወተዓላ፣
وضرب الله مثلا للذين آمنوا امرأة فرعون إذ قالت رب ابن لي عندك بيتا في الجنة ونجني من فرعون وعمله ونجني من القوم الظالمين.
وضرب الله مثلا للذين آمنوا አላህ ስብሓነሁ ወተዓላ ለነዛ ላመኑት ምሳሌ ባደረገ ጊዜ፣ ማን? امرأة فرعون የፍርዓውን ሚስት ምሳሌ ባደረገ ጊዜ፣ إذ قالت رب ابن لي እንዲህ ባለች አስታውስ ያ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም፣ አንተ ጌታ ሆይ አንተ ዘንድ ቤት ጀነት ስራልኝ ባለች ጊዜ አስቡት። አንተ ዘንድ አለችው። የት? አላህ የሆነ ኻስ የሆነ ቦታ አለው ማለት ነው። رب ابن لي عندك بيتا في الجنة አንተ ጋር ጀነት ውስጥ ለእኔ ቤት ስራልኝ አለችው። ونجني من فرعون ከፍርዓውን ተንኮልና ስራው እንዲሁም ከነዛ በዳዮች አንተ ነጃ አውጣኝ ባለች ጊዜ አስታውስ ለአላህ ስብሓነሁ ወተዓላ። በሌላኛው ሐዲስ ሰሒሐይን በዘገቡት ቡኻሪና ሙስሊም ሐዲስ ላይ የተዘገበ ሐዲስ ነው። وفي الصحيحين عن أبي هريرة رضي الله عنه عن النبي صلى الله عليه وسلم قال: إن الله لما قضي الخلق كتب عنده فوق عرشه إن رحمتي وسعت غضبي أو إن رحمتي سبقت غضبي።
አላህ ስብሓነሁ ወተዓላ ነገራቶችን ፈጥሮ በጨረሰ ጊዜ በአርሹ በላይ እንዲህ ብሎ ጻፈ። كتب عنده በሱ ዘንድ እንዲህ በማለት ጻፈ አለ። የት? فوق عرشه ከአርሽ በላይ እንዲህ በማለት አላህ ስብሓነሁ ወተዓላ ጻፈ። ምን አለ? إن رحمتي የኔ እዝነት እኮ سبقت أو نعم ረሕመቴ ወይ ደግሞ እዝነቴ ገደቤ ወይ ቁጣዬ ቀደመች ይላል አላህ ስብሓነሁ ወተዓላ፣ ትቀድማለች አለ። አላህ አዛኝ ሩህሩህ ስለሆነ፣ አዛኝም እንደሆነ ደግሞ አላህ ስብሓነሁ ወተዓላ ቀጪም ነውና፣ አላኩል ያለ እዚች ጋር ተፈለገው ከተበ ዒንደሁ በሱ ዘንድ ጻፈ አለ። የት ነው በሱ ዘንድ ብሎ ሲባል ቀጥሎ ፈውቀ አርሺ ከአርሹ በላይ አለ። እንግዲህ ሰሒሕ ቡኻሪና ሙስሊም ነው። ሰሒሕ ቡኻሪ ከቁርአን ቀጥሎ ያለ ሐዲስ ነው የሚባል ነው። ይህን አንቀበልም ትላላችሁ እያያችሁ እንደው ሱብሓነላህ። በሌላኛው ሐዲስ ولمسلم عنده في حديث طويل وما اجتمع ሙስሊም ደግሞ በረዥሙ ሐዲስ ላይ የተዘገበ፣ እንግዲህ በመሀል ቆረጥ ቆረጥ እየተደረገ ቦታውን የተፈለገበት መሀል ሻሂዱን ቦታ እየወሰድን ኢንሻአላህ እናያለን። وما اجتمع قوم من بيوت وما اجتمع قوم አንድ ህዝብ አይሰበሰብም አሉ። في بيوت من بيوت الله አንድ ቤት ውስጥ የአላህ ስብሓነሁ ወተዓላ ቤት ውስጥ ሰው አይሰበሰብም በጭራሽ አሉ። ምን? يتلون كتاب الله የአላህን ስብሓነሁ ወተዓላ መጽሐፍን ቁርአንን እያነበቡ፣ ويتدارسون بينهم በመካከላቸውም እየተማማሩ፣ إلا ይሁት እንግዲህ እዚች ጋ ነው ትምህርት መስጂድ ውስጥ ተቀምጦ ቤት ውስጥ ተሰብስቦ አንድ ህዝብ አንድ ቀውም አያደርጉ ምን ብደረገ እንጂ إلا نزلت عليهم السكينة የአላህ ስብሓነሁ ወተዓላ እርካታ በእነሱ ላይ ቢወርድ እንጂ፣ وغشيتهم الرحمة ራሕማ የአላህ ስብሓነሁ ወተዓላ እዝነት
ብትከባቸው እንጂ፣ وحفتهم الملائكة መላኢካዎች ከቦ ብቀመጡ እንጂ፣ وذكر الله فيمن عنده አላህ ስብሓነሁ ወተዓላ በሱ ዘንድ በሆነው ያወሳቸዋል። ተማም፣ በሱ ዘንድ የሆነ ያወሳቸዋል። እነዚህ ህዝቦች መስጂድ የሆነ ከአላህ መስጂድ አንድ መስጂድ ውስጥ ተቀምጦ የአላህ ስብሓነሁ ወተዓላ ኪታብ ቁርአን እየቀሩ በመካከላቸው እየተማሩ ሳለ በእነሱ ላይ መላኢካ ብትወርድ እንጂ፣ ሰኪና እርጋታ፣ ረሕመቱ እዝነቱ ብትወርድ እንጂ አትቀርም። መላኢካዎችም ትከባቸዋለች። አላህም ስብሓነሁ ወተዓላ እነዛ መካከል የእሱን ስም ሲያወሱ እሱ ደግሞ በእሱ ዘንድ ባለው ያወሳቸዋል። ስለዚህ አሁን አስቡት፣ በሱ ዘንድ ሲባል አላህ ስብሓነሁ ወተዓላ ዘንድ ያለው አንድ ነገር አለ ማለት ነው። ቦታ መኖሩ ነው የሚያሳየው ማለት ነው። Okay፣ ኢንሻአላህ በሌላኛው ሐዲስ ኢንሻአላህ አለፍ አለፍ ብለን እናያለን እንጂ ካበዛ ነው ድንገት ሰዓት ረዘም ልል ስለሚችል ማለት ነው። وفي صحيح مسلم፣ ሰሒሕ ሙስሊም ላይ በተዘገበ ሐዲስ ላይ عن جابر بن سمرة፣ ጃብር እብን ሰመራ የሚባሉት ሰሓቢ እንዲህ አሉ رضي الله عنه قال خرج علينا رسول الله صلى الله عليه وسلم፣ ረሱል ሰለላሁ ዐለይሂ ወሰለም ወደኛ ብቅ አለና وذكر الحديث ይህን ሐዲስ ጠቀሰ። إلى أن قال ثم خرج علينا فقال، عفوا፣ ረሱል ሰለላሁ ዐለይሂ ወሰለም ወደኛ ወጣና ወደኛ መጥቶ ብቅ አለና እንዲህ አሉ፣ فقال ألا تصفون كما تصف الملائكة عند ربهم፣ መላኢኮች ጌታቸው ዘንድ በአላህ ስብሓነሁ ወተዓላ ዘንድ ሰፍ እንደሚያደርጉት እናንተ አታደርጉም ወይ ሲባል قال الصحابي ምን አሉት? وكيف تصفون الملائكة عند ربهم፣ በጌታችን ዘንድ መላኢካዎች እንዴት አድርጎ ነው ሰፋቸው ብሎ ጠየቋቸው ማለት ነው። ከዛ ረሱል ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ يتمون الصفوف الأول ويتراصون في الصف፣ የመጀመሪያ ሰፍ ይጨርሳሉ። አንድ ሰፍ ከያዙ ያን ጨርሶ ሰፉ ካለቀ በኋላ ሁለተኛው ይቀጥላሉ። እንዲሁም ደግሞ ሰፋቸው ላይ እኩል ይቆማሉ አሉ ረሱል ሰለላሁ ዐለይሂ ወሰለም። እዚች ጋር ተፈለገው ታዲያ ምንድን ነው ሲባል መላኢካዎች በአላህ ዘንድ እንደሚቆሙት ሰፍ እንደሚቆሙት ተርቲብ እንደሚቆሙት የተባለው አላህ ዘንድ ማለት አላህ የት እንዳለ የሚያመላክት መልእክት ነው ማለት ነው። ባረከላሁ ፊኩም። በሌላኛው ሐዲስ ላይ وعن ابن عمر رضي الله عنهما قال قال رسول الله صلى الله عليه وسلم اتقوا دعوة المظلومين فإنها تصعد إلى الله. الله أكبر. فإنها تصعد إلى الله عز وجل كأنها شرارة. አስቡት፣ በጣም የጠቆረች ሆና የአላህ ስብሓነሁ ወተዓላ ባሪያዎችን ሆነም ሌሎች ካዲያኖች እንኳን ቢሆን اتقوا دعوة المظلومين እነዚያ የተበዳዮችን ዱዓ ፍሩ አሉ ረሱል ሰለላሁ ዐለይሂ ወሰለም። فإنها تصعد እሷ ወደ አላህ ስብሓነሁ ወተዓላ ትወጣለች። كأنها شريرة መጥፎ ሆና ጥቁር ሆና ወደ አላህ ስብሓነሁ ወተዓላ ትወጣለች ተባለ። አስቡት፣ ዱዓ የመዝሉም በጣም አላህ ስብሓነሁ ወተዓላ እንደሚደርስ አንድ በዚህ እንማራለን። ሁለተኛ تصعد ወደ አላህ ስብሓነሁ ወተዓላ ትወጣለች ተባለ። ታዲያ አላህ ቦታ ከሌለ ወደ እሱ ወደ ላይ ትወጣለች ለምን ተባለ? ለምን ወደ ላይ ተባለ? ለምን ወደ ታች አልተባለም? ወይም ወደ ጎን አልተባለም? ወይም ወደ አላህ ትሄዳለች ለምን አልተባለም? እንዲሁ ዝም ብሎ ለምን ወደ እሱ ትወጣለች አለ? ቁርአን ትክዳላችሁ። በቁርአን ቁርአን እኮ ነው። تصعد ወደ አላህ ስብሓነሁ ወተዓላ ትወጣለች ነው ተባለ። መውጣት ከተባለ እንግዲህ አላህ ስብሓነሁ ወተዓላ ከአርሽ በላይ من فوق سبع سماوات መሆኑን ያረጋግጥልናል ማለት ነው። ተማም። በሌላኛው ሐዲስ ባረከላሁ ፊኩም وعن أبي موسى الأشعري رضي الله عنه قال أبي موسى الأشعري ባወሩት ሐዲስ ላይ رضي الله عنه قال رسول الله صلى الله عليه وسلم የአላህ መልእክተኛ እንዲህ አለው፣ إن الله لا ينام ولا ينبغي له أن ينام አላህ ስብሓነሁ ወተዓላ አይተኛም፣ መተኛትም ለሱ በጭራሽ አይገባም አሉ። يخفض القسط ويرفع ሚዛንንም ዝቅም ያደርጋል ከፍም ያደርጋል አሉ። ويرفع إليه عمل الليل قبل عمل النهار قبل عمل النهار وعمل النهار قبل عمل الليل አሉ። አላህ ስብሓነሁ ወተዓላ እንግዲህ ሚዛን ዝቅ አድራጊ ከፍም አድራጊ የሆነ አላህ ስብሓነሁ ወተዓላ عدل ቅስጥ የሆነ ነው። ያ ሲባል በስራችን አላህ ስብሓነሁ ወተዓላ
يخفض ዝቅም ያደርጋል፣ ويرفع ከፍም ያደርጋል። بالقسط በቅስጥ ማለት بالعدل በፍትህ ማለት ነው። በአማርኛ ስተረጎም ሚዛን ከፍ ያደርጋል፣ ዝቅም ያደርጋል። በምን? በፍትህ ማለት ነው። ስለዚህ ምን ተባለ? ስራ ይላል ወደ አላህ ስብሓነሁ ወተዓላ يرفع إليه ወደ እሱ ይወሰዳል፣ ወደ ላይ ይወሰዳል። ምን? عمل الليل قبل عمل النهار ማታ የሰራ ነው ቀን ሳይደርስ የቀኑ ስራችን ሳይደርስ ወደ እሱ ይወሰዳል። የቀኑ ደግሞ ማታ ሳይደርስ ወደ እሱ ይወሰዳል፣ ወደ አላህ ስብሓነሁ ወተዓላ ይወጣል አለ። ስለዚህ ወደ አላህ ስብሓነሁ ወተዓላ ወደ ላይ የሚወሰድ ከሆነ ምን ተባለ? አላህ ስብሓነሁ ወተዓላ ከላይ መሆኑን ያሳየናል ማለት ነው። በሌላ ሐዲስ እችን ረዘም ያለችን ሐዲስ ኢንሻአላህ አቀርብላችኋለሁን። ከዛ እጨርሳታለን። ማሌሽ አስረዘምኩባችሁ። ሰዑድ ማለት አሁንም ወደ ላይ የመውጣት ነው። ሰዑድ ማለት አንድ ነገር አስዓዳ አው ደግሞ ከፍ አለ ወደ ላይ ወጣ ከተባለ እኮ ወደ ላይ የመውጣት እንትን ያሳያል ማለት ነው። እንደው ከቁርአን ብጠቅስላችሁም ጥሩ ይመስለኛል። ኢንሻአላህ እሱን ሌላ ጊዜ እንመለስበታለን። ግን እቺን ረዘም ያለ አንድ ጠዊል ሐዲስ እንትን ልበላችሁና ልውጣ። ረሱል ሰለላሁ ዐለይሂ ወሰለም ምን አለው? ومنها صعود الأرواح إلى الله عز وجل أغنى أرواح المؤمنين. قال الله تبارك وتعالى إن الذين كذبوا بآياتنا واستكبروا عنها لا تفتح لهم أبواب السماء حتى يلج الجمل في سم الخياط. አላህ ስብሓነሁ ወተዓላ በሱረቱል አዕራፍ ምዕራፍ 7 ቁጥር 40 ላይ እንዲህ ይላል፣ እነዛ የካዱት ያስተባበሉት አንቀጾቻችን ያስተባበሉ ሰዎች ይላል፣ እንዲሁም የኮሩ ሰዎች ከዛ አንቀጽ የሰማይ በር አትከፈትላቸውም አለ። የሰማይ በር አትከፈትላቸውም። አያችሁ፣ የሰማይ በር አትከፈትላቸውም። ولا يدخلون الجنة حتى يلج الجمل في سم الخياط፣ ጀነትን እንኳን አይገቡም ግመል በመርፌ ቀዳዳ እስክትወጣ ድረስ ተባለ። ስለዚህ አሁን እዚች ጋር ካዲዎች የሰማይ በር እንዳይከፈትላቸው ነው አደለ የተገለጸ። እነዛ ሙእምን የሆኑ በአላህ ያመኑስ እንዴት ነው ከተባለ አላህ ረሱል ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ إن العبد المؤمن إذا كان في انقطاع في الدنيا وإقبال من الآخرة نزل إليه الملائكة من السماء بيض الوجوه። አንድ መላኢካ አንድ የአደም ልጅ ሰው ዱንያን ጨርሶ ወደ አኽራ ፊቱን ካዞረ ጠቅልሎ ከወጣ በኋላ መላኢካዎች ከሰማይ ይወጡና ወደ እሱ ይመጣሉ። በጣም ፊታቸው የበራ ሆኖ ነጭ ብርሃን ሸምስ ፀሐይ መስሎ ይመጣሉ። አይኑ አይቶ እስካልጨረሰ ድረስ ምን ሆናሉ? የአላህ ስብሐነሁ ወተዓላ ባሪያ ሲሞት በዝቶ ይቀመጣሉ ዘንድ። ከዛ በኋላ ጅብሪል ዓለይሂ ሰላም ወደሱ ይወርዳል፣ ወደሱ ይወርዳል ጅብሪል። ከዛ በኋላ أنت يا روح الطيب اخرجي إلى مغفرة፣ አንቺ ሩሕ ጠይብ ጥሩ የሆንሽ ነፍስ ወይ اخرجي إلى مغفرة من الله ورضوان፣ አላህ ስብሓነሁ ወተዓላ ወደ አላህ ስብሓነሁ ወተዓላ ራመትሽ እዝነትሽ ውጪ ብሎ ይላታል። ከዛ በኋላስ قال فتخرج ትወጣና ልክ ያን ቀስ ብሎ ካወጣ በኋላ ያን ነፍስን ቀስ ብሎ ያስቀምጣትና ወደ ሰማይ ይዟት ይወጣታል ማለት ነው። ተማም ወደ ሰማይ ይዞ ይወጣታል። እነሱ በያዙት ከፈን ውስጥ ያስቀምጣቸውና ነፍሱን ይዞ ይወጣል። ቃለ ከዛ በኋላ فيصعد بها ይዞ ወደ አላህ ስብሓነሁ ወተዓላ ይወጣል። فلا يمرون على الملأ من الملائكة إلا قالوا ما هذا الروح الطيب። እዛ ላይ ብዙ መላኢካዎች ባሉ ዘንድ በጭራሽ አያልፉም። ምን ካልተባሉ ድረስ እነዛ መላኢካዎች እንዲህ ጥሩ የሆነችው ሩህ ነፍስ ምንድናት ብሎ እስከሚሉ ድረስ እቺ ነፍስ ምንድናት ይላሉ። فيقولون ይላሉ فلان ابن فلان። እንግዲህ ጅብሪል ዓለይሂ ሰላም እንዲህ ይላል፣ فلان ابن فلان እከሌ የእከሌ ልጅ የሚባል ነው። بأحسن أسمائه التي كانوا يسمونها في الدنيا حتى ينتهوا إلى السماء الدنيا። ይህ እኮ እከሌ እከሌ ይባላል ዱንያ ላይ ጥሩ ስም የነበረው ብሎ እየነገረ ያው ዱንያ የዱንያ ሰማይ ይችኛ ቅርቤቷ ሰማይን እስኪያልፍ ድረስ በእንዲህ መልኩ ይሄዳል ማለት ነው። ከዛ በኋላስ فيستفتحون له فيشيع من كل السماء مقربوها إلى السماء التي تليها حتى ينتهوا بها إلى السماء السابعة فيقول الله تعالى። اسمعوا እዚች ጋር አዳምጡ።
ከሰማይ እቺ አንደኛ ሰማይ ጀምሮ፣ ከቅርቢቱ ሰማይ ጀምሮ እስከ ሰባተኛ ድረስ ምን ያደርጋሉ? እየተጠየቁ ምንድናት እቺ ሩህ፣ ምን አይነት ጥሩ ነፍስ ናት፣ ከየት ናት ብሎ ጠይቃሉ። ጅብሪልም መልስ እየሰጠ እየሰጠ ወደ ሰባተኛ ሰማይ ከደረሰ በኋላ አላህ ስብሓነሁ ወተዓላ እንዲህ ይላቸዋል። ምንድን ነው የምለው? اكتبوا كتاب عبدي في عليين وأعيدوه في الأرض ይላቸዋል አላህ ስብሓነሁ ወተዓላ። اكتبوا كتابا ጻፉለት የባራዬን ጽሁፍ ዕልይን ላይ ጀነት ነው ተብሎ በጀነት ላይ ይጻፍለት አለው። በእሱ ላይ ጀነት ይጻፍለት አለ። ከዛ በኋላ أعيدوه إلى الأرض ወደ መሬት መልሱት። ለምን ሲባል ከዛ ነው ፈጠርኳቸው፣ ወደዛ ነው የምመልሳቸው፣ ከዛ ነው የምቀሰቅሳቸው ብሎ አላህ ስብሓነሁ ወተዓላ አለ። فإني منها خلقتهم وفيها أعيدهم ومنها أخرجهم تارة أخرى። ከዛ ነው መጨረሻ ላይ ስለምቀሰቅሳቸው እዛው መልሱ። ነገር ግን ምን አለ? እዚሁ ጻፉለት ጀነት መግባቱን ብሎ በ time ኡ ላይ በጊዜው አላህ ስብሓነሁ ወተዓላ እንዲህ ብሎ ይናገራል። አሁን እዚች ጋር ምንድነው የተፈለገ? ጅብሪል ዓለይሂ ሰላም ነፍሱ ሩሑን ይዞ ሲወጣ ከአንደኛ ሰማይ እስከ የት ሄደ አለ? እስከ ሰባት ሰማያት ሄደና ከዛ በኋላ አላህ ስብሓነሁ ወተዓላ ዘንድ ስደርስ ግን አላህ ሳየው በድምፁ ምን አለ? اكتبوا كتاب عبدي في عليين፣ የባራዬን ጽሁፍ መጽሐፉን ጀነት ነው ብላችሁ ጻፉለት ብሎ አላህ ስብሓነሁ ወተዓላ አለ ማለት ነው። ስለዚህ አላህ ከአርሽ በላይ መሆን ብዙ ብዙ በቂዎች ሐዲሶች አሉ። በጣም የሚገርሙ ሐዲሶች፣ ቁርአን አንቀጽ እናያለን ኢንሻአላሁ ተዓላ። እነዚህ አሕባሾች አላህ ስብሓነሁ ወተዓላ ሂዳያ ሰጣቸው፣ ሂዳያ እስክሰጣቸው ድረስ እንዲሁም ደግሞ እኛም አቂዳችን በትክክል እስከምንማር ድረስ ኢንሻአላሁ ተዓላ ለዛሬ ደርሳችን በዚሁ ላይ ላቆም። ወሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።